ይስጥልን የተከበራችሁ የዚህ ቻናል ተከታታዮች፣ ይህ በቬጋስ ኢንተርቴይንመንት ተዘጋጅቶ በጥቁር ሰው ሚዲያ የሚቀርብላችሁ የ photography እና የ videography ስልጠና ሰዓታችን ነው። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ የደወል ምልክቱን ተጫኑ። አዳዲስ የቴክኖሎጂዎችን፣ አዳዲስ photography ቴክኒኮችን ትማራላችሁ። በቀጥታ ወደ ትምህርታችን እንገባለን። አብራችሁን ቆዩ። ዛሬ አዲስ የሆነ ስራ ይዤላችሁ መጥቻለሁ። Adobe Photoshop 2022 ካመጣቸው ትልቅ feature ኦች የተሻለ የሚባለው neural filter ነው። Neural filter ን ዛሬ እናያለን ማለት ነው። ከ neural filter feature ኦች ጥቂቶችን ነው ዛሬ የምናየው። እስኪ ፎቶግራፍ import እናደርግና ማየት እንጀምራለን ማለት ነው። እሺ፣ neural filter ን የምናገኘው እንግዲህ ያው filter ውስጥ ነው ማለት ነው። Neural filter Adobe Photoshop 2021 እና 22 ጋር ብቻ የተካተተ በጣም smart የሆነ feature ነው ማለት ነው። Filter እንገባለን፣ ከዛ neural filter። እንግዲህ እንደምታዩቸው neural filter በጣም ብዙ feature ኦች አሉት። All the features ብሎ አስቀምጦልኛል እዚህ ጋር ማለት ነው። Filter ኦችን በሙሉ እዚህ ጋር አንድ ባንድ እያየን እንመጣለን ማለት ነው። እያየን እንመጣለን። ለምሳሌ ከ neural filter ካመጣቸው feature ኦች አንዱ smooth skin ነው። Smooth skin ያው ፊታችንን ለማጽዳት የሚያገለግለን አንድ feature ነው ማለት ነው። አንድ feature ነው። እሺ፣ እሱ እንዴት ነው የሚሰራው? ከዚህ በፊት የምናውቃቸው ፊት ማጽጃዎች በብሩሽ ወይም ደግሞ አንዳንድ selection ኦች ተጠቅመን ነበር ፊት የምናጸዳው። አሁን ግን አንድ click በማድረግ ብቻ ፊቱን ሙሉ ለሙሉ እንዲያጸዳልን የሚያደርግ feature ነው ማለት ነው smooth skin። እሺ፣ ይሄን on እናደርገዋለን ማለት ነው። On ስናደርገው ከቀኝ ሌላ option ሰጥቶናል። ይኸው skin smoothing ይላል። Select face፣ ፊቱን ለብቻ select አድርጎ ያስቀምጣልን እዚህ ጋ ነው ማለት ነው። እዚህ ጋ ነው። ከታች blur እና smoothness የሚል አለ። እነዚህን ስንጨምራቸው እዚህ ጋር እንደምታዩት ፊቱን አጽድቶልኛል። አሁን አጽድቶልኛል ባለው 50 blur፣ smoothness ደግሞ 0 ሰጠነው። ፊቱን በዚህ መንገድ አጽድቶታል ማለት ነው። ስለዚህ smoothness ኡን ጨምረን አሁን እዚህ ጋር 26 ጨምሬለታለሁ። Blur ጋር ደግሞ ተጨማሪ እንደዚሁ ጨምርለትና እዚህ ጋር ያለው progress ኡን ሲጨርስ ቀጥታ ፊቱን ያጸዳልናል ማለት ነው። እንግዲህ እንደምንፈልገው እኛ blur ኡን በጨመርነው ቁጥር ፊት ማጽዳቱ more እየጨመረ ነው የሚመጣው። ትንሽ blur ኡን ስንቀንሰው ደግሞ ፊት የምናጸዳበት አቅም እየቀነሰ ይመጣል ማለት ነው። እዚህ ጋር new layer mask እንፍጠርና ሁለቱን compare እያደረግን ለማየት እንዲመቸን ማለት ነው። ይሄን የፈጠርኩት okay እለዋለሁ። እዚህ ጋር okay እለዋለሁ። አሁን እንደምታዩት ከ neural filter ወጥተን ፊቱን ጸድቶ እያየነው እንገኛለን ማለት ነው። እዚህ ጋር layer ጋር ስመጣ ከላይ የተፈጠረው ማስክ ራሱን የቻለ የተፈጠረው ማስክ ምንድነው? የተጸዳው ፊቱን ለብቻ እያሳየን ነው ማለት ነው። ከታች original ኡ የራሱ ፋይሉ አለ ማለት ነው። እዚህ ጋር እስኪ እንየው። Original ኡ ስናጠፋው እዚህ ጋር ማስክን ያስቀምጥልናል። እዚህ ጋር የምታዩት ማስክ ምንድነው? የተጸዳው ፊት ብቻ select ያደረገው ማለት ነው። ስለዚህ እኛ ምንም select ያደረግነው ነገር የለም። ማስኩ እዚህ ጋር ያያችሁት ማስክ ምንድነው የሰራልን? ፊቷን ሊሰራ እንዲጸዳ የተፈለገው ፊት አጽድቶ ወይም ደግሞ select አድርጎ ካወጣው በኋላ ነው እንግዲህ smoothness እና blur በመጨመር ያጸዳልን ማለት ነው። ስለዚህ ያለምንም selection እኛ select ሳናደርገው ራሱ መጽዳት ያለበትን ቦታ ብቻ መርጦ automatically ሰርቶልናል ማለት ነው። አሁን ለምሳሌ እዚህ ጋር ይሄን on እናደርገውና original ኡ file ከታች ነው ያለው ብያችኋለሁ። Original ኡ file ከታች ነው ያለው። ከላይ ያለውን የተጸዳውን በማስክ የተቀመጠልን ማለት ነው። ሳጠፋው original ኡን አየዋለሁ ማለት ነው። እዚህ ጋር በዚህ መንገድ የፊት ማጽዳት በቀላሉ አንድ click በማድረግ ብቻ ፊት ልናጸዳ እንችላለን ማለት ነው። ይህ neural filter ጋር ያለ አንድ ራሱን የቻለ feature ነው ማለት ነው። Skin smoothing ይባላል። ተጠቀሙት፣ በጣም ይመከራል። ከዚህ በፊት ታውቁታላችሁ። ከዚህ በፊት የምትሰሩበትን አንዳንድ ብሩሾች አሉ እንደ clone stamp ወይም ደግሞ እነ smudge tool የሚባሉ tool ኦች አሉ። ሌላም አንዳንድ ፊት ማጽጃ tool ኦች አሉ። እነሱ ትንሽ ከበድ ይላሉ፣ ያው practice ም ይፈልጋሉ፣ ጊዜም ይጨርሱብናል ማለት ነው። ይሄ ግን በጣም በቀላሉ ጊዜያችንን ቆጥበን የምንሰራበት አዲስ feature ነው። ተጠቀሙት። እሺ፣ ወደ ቀጣዩ feature እንሄዳለን አሁን። እሺ፣ በመቀጠል ሌላ የምንሰራበት ፎቶ የምንሰራበት እናስገባለን ማለት ነው።
እሺ ተመልካቾቻችን፣ በመቀጠል አሁን የምናየው ቀጣይ ሁለተኛ ጋር ያለውን feature ይሆናል ማለት ነው። ፎቶግራፉን import እንዳደረግን የት ነው የምንገባው? ተመልሰን እዛው neural filter ጋር እንገባለን ማለት ነው። Filter፣ neural filter ጋር እንገባለን። Super zoom ይባላል። Super zoom የሚያገለግለው ለምንድን ነው? ከዚህ በፊት ያው እንደምታውቁት አድርገው ሙሉ የሆነ ፎቶግራፍን ወይም ጉርድ አድርገን crop ስናደርገው ከ frame ኡ ስንቀንሰው quality ው ይቀንስ ነበር እና እንደዚህ አይነት ችግሮችን መፍትሄ ይዞ የመጣ feature ነው ማለት ነው super zoom። ይህ እዚህ ጋር crop ስናደርገው ምንም አይነት quality ሳይቀንስ ከነ quality ው crop ያደርግልናል ማለት ነው። ለምሳሌ በጣም ቀላል እና ያልተወሳሰቡ አይነት system ኦችን ነው 2022 ይዞልን የመጣው ማለት ነው። ስለዚህ ቀጥታ ሂደን on ብቻ ነው የምናደርገው። Super zoom የሚለውን on እናደርገዋለን። On ካደረግነው በኋላ እንደምታዩት ፎቶግራፉን እዚህ ጋር አምጥቶልኛል። እኛ ልንሰራ የፈለግነውን ፎቶግራፍ እና የትኛውን ነው መጀመሪያ crop ማድረግ የፈለግነው የሚለውን ከመረጥን በኋላ ቀጥታ እዚህ ጋር zoom ማድረግ ያለው ማለት ነው። Crop ላደርግ የምፈልግ hand tool አስጠጋዋለሁ ማለት ነው። አስጠጋዋለሁ። ስለዚህ እስከዚህ ነው crop ማድረግ የምፈልገው። ምንም quality ውን ሳይቀንስ በደንብ crop አድርጎ ያወጣልኛል ማለት ነው። ይህ በጣም latest የሆነ feature ነው። በነዛ crop tool ኦች crop ብናደርገው ያው quality ው ይቀንስብን ነበር ማለት ነው። ይህ በጣም የተሻለ feature ነው። በዚህ ቀጥታ super zoom እያደረግን crop ልናደርግ እንችላለን ማለት ነው። የ quality ችግር maybe ደግሞ ተጨማሪ quality ከፈለግን sharpness፣ noise reduction እዚህ ጋር መጨመር ይቻላል። Quality ው ጨምረው more quality ው እየጨመረ ይመጣል ማለት ነው። ስለዚህ noise reduction እና sharpness ኡን ጨምረን በ super zoom crop ልናደርግ እንችላለን ማለት ነው። ይህ በጣም latest የሆነ አካል ነው፣ neural filter አካል ነው ማለት ነው። እሺ፣ ወደ ቀጣይ እንገባለን። አሁንም neural filter ጋር ነው ያለነው። Neural filter ጋር ነው አሁንም ያለነው። አሁን የማሳያችሁ ከ neural filter በጣም latest የምንለው እና ሁላችንም ልንጠቀምበት የምንችል feature ነው ማለት ነው። ምንድነው? Black የሆነ ፎቶግራፍን ወደ color መቀየር። Black የሆነ ፎቶግራፍን ወደ color መቀየር። ለምሳሌ እዚህ ጋር አንድ black የሆነ ፎቶግራፍ አስገባ። እንደምታዩት ይሄ import ሳደርገው ሙሉ ለሙሉ black የሆነ ፎቶግራፍ ነው ማለት ነው። Neural filter ጋር ገብተን ግን automatically አንድ click በማድረግ ብቻ ወደ color መቀየር እንችላለን ማለት ነው። ይህ በጣም latest የሆነ feature ነው። እስኪ እንግባ። Filter፣ neural filter። እንግዲህ black የሆነ ፎቶግራፍን ወደ color የሚቀይርልኝ feature neural filter ጋር colorize የሚባለው ነው። እዚህ ጋር colorize የሚል አለ። ቀጥታ ምንድን ነው የምናደርገው? Colorize መተን on ማድረግ ብቻ ነው የሚጠበቅብን ማለት ነው። Colorize መተን on ማድረግ ነው የሚጠበቅብን። እንደምታዩት progress እያደረገ ነው። Wow! እንደምታዩት እዚህ ጋር color አድርጎልኛል ማለት ነው። Color አድርጎልኛል። በጣም latest የሆነ feature ነው colorize ማለት ነው። እንግዲህ የድሮ ፎቶግራፎች፣ በጣም old የሆነ ፎቶግራፎችን አንድ click በማድረግ ብቻ color ኣቸውን ወደ color ማምጣት እንደሚቻል እዚህ ጋር እያየን ነው ማለት ነው። ሁላችሁም ትጠቀሙበታላችሁ። በጣም የሚገርም feature ነው። Colorize ጋር option bar አለው። Option መጠቀም እንችላለን። እዚህ ጋር እንዴት እንደምንጠቀም ላሳያችሁ። ለምሳሌ እዚህ ጋር profile አላቸው። Profile አለ። እዚህ ጋር high contrast መጨመር ከፈለግን፣ blue brown መጨመር ከፈለግን እነዚህ እንደ አማራጭ የቀረቡልን color ኦች ናቸው ማለት ነው። Click ስናደርገው አንድ profile ያመጣልናል ማለት ነው። High contrast ጨምሮልናል። ካልተመቸን ማጥፋት እንችላለን። ወይም ደግሞ profile strength አለ። እዚህ ጋር strength ኡን መቀነስ ይቻላል። መቀነስ strength ኡን ስንቀንሰው የ contrast ኡን እየቀነሰ ይመጣል ማለት ነው። ነገር ግን ያው እዚህ ጋር ያሉት ሌላ option ኦችን መጠቀም ካልፈለጋችሁ none የሚለው ጋር ስንነካው ቀጥታ መጀመሪያ ወደ ቀየርልን ወደ መጀመሪያው color ያመጣናል ማለት ነው። ከልጅቷ ጀርባ የምናየው color አረንጓዴ ወይም ደግሞ ተፈጥሯዊ ቦታዋ ጋር እንደሆነ ይታወቃል ማለት ነው። ስለዚህ ይሄን ቦታ ድምቀቱን መጨመርና መቀነስ ይቻላል ማለት ነው። መጨመርና መቀነስ ይቻላል። እዚህ ጋር የምናገኛቸው ነገሮች አሉ፣ ኦፕሽኖች አሉ። Saturation አለ እና የተለያዩ color ኦችን መጨመር እንደሚቻል የሚያሳዩ ነገሮች አሉ ማለት ነው። እነዚህ ነገሮች መጨመር ይቻላል። ለምሳሌ saturation ካነሰው ሙሉ saturation ለፊቷም ወይም ደግሞ ለ background ኡ ሙሉ ድምቀት የሚሰጥ saturation እዚህ ጋር መጨመር ይቻላል ማለት ነው። እንዳስፈላጊነቱ እያያችሁ መጨመር ትችላላችሁ። ባለው click ባደረጋችሁት ብቻ መጠቀም አይጠበቅባችሁም ማለት ነው። እዛ መጠቀም ብቻ አይጠበቅባችሁም። ሌላ አንዱን color ብቻ መርጠን መጨመር እንችላለን። ለምሳሌ እኔ እዚህ አካባቢ ያለውን color መጨመር ስፈልግ colorize option ጋር መጥቼ ቀጥታ plus የምትለዋ ምልክት አለች። Click ሳደርገው color ያመጣልኛል ማለት ነው። Color ያመጣልኛል። ስለዚህ እዚህ ጋር የሆነ color እመርጣለሁ። Color እመርጥለታለሁ። ያው አረንጓዴ ነው እንደምታዩት ይሄን color ድምቀት እየሰጠልኝ ነው ማለት ነው። ወይም ደግሞ እኔ የሰጠሁትን color እዚህ ጋር እያስቀመጠልኝ ነው ማለት ነው። ይኸው እዚህ ጋር አረንጓዴውን color አድምቆ በደንብ እያሳየኝ ነው። Size የሚል አለ። ይሄን ነገር ስጨምረው የአረንጓዴው ድምቀት ይጨምራል፣ ስቀንሰው ደግሞ ድምቀቱ እየቀነሰ ይመጣል ማለት ነው። Like saturate and desaturate እንደምናደርገው ማለት ነው። እዚህ ጋር መጨመርም መቀነስም እንችላለን። እነዚህ ፎቶግራፎች መጀመሪያ black ስለነበሩ፣ ስናውቃቸው black ስለነበሩ ከጀርባ ያለው ምስል አረንጓዴ ብቻ መሆን ላይጠበቅበት ይችላል። ቢጫም ከሆነ እዚህ ጋር መጥተን color ኣችንን ቢጫ በማድረግ ልንቀይራቸው እንችላለን ማለት ነው። ልንቀይራቸው እንችላለን። ስለዚህ automatically click ስናደርገው የተቀየረውን color ብቻ መጠቀም ላይጠበቅብን ይችላል ማለት ነው። መጠቀም ላይጠበቅብን ይችላል። እዚህ ጋር እንግዲህ በቀኝ በኩል ያለው እዚህ ጋር የምታዩትን picture ኡን ድምቀት ሰጥቶልኛል ማለት ነው። አሁን በግራ በኩል የምናያቸው ይቀራሉ። ስለዚህ ምንድነው የምናደርገው? መጥተን እዚህ option ጋር መጥተን በግራ በኩል ቀጥታ click ማድረግ ብቻ የሚጠበቅብን ማለት ነው። Click ስናደርገው እዚህ ጋር የመረጥነው color መጥቶ በግራ በኩል ይቀመጣል ማለት ነው። ስለዚህ ይሄም እንደምታዩት ድምቀት ያለው አረንጓዴ color አምጥቶ የተዋበ ፎቶግራፍ አምጥቶልኛል ማለት ነው። እንግዲህ 2022ን ስንጠቀም በጣም ብዙ ብዙ ነገሮችን ጊዜያችንን የሚቆጥቡ plus ደግሞ አዲስ የሆነ ያልተለመዱ አይነት ፎቶግራፎችን እንድንሰራ ያግዘናል ማለት ነው። ስለዚህ ተጠቀሙት። በጣም ጥሩ ነገሮች አሉት። Description box ጋር አስቀምጥላችኋለሁ። ቴሌግራም group ኦቻችን description box ጋር አስቀምጥላችኋለሁ። ቴሌግራም group ኦች፣ መወያያ group ኦች አሉ ማለት ነው። እነዛ ጋም እየገባችሁ እንግዲህ ሀሳባችሁን መስጠት፣ ጥያቄም ካላችሁ መጠየቅ ትችላላችሁ። በፌስቡክ ገጻችንም እንደዚሁ አዳዲስ ነገሮችን ማወቅ መከታተል ትችላላችሁ ማለት ነው። ጥያቄም ካላችሁ እዛ ጋር ማስቀመጥ ትችላላችሁ። እንግዲህ ቻናላችንን subscribe ማድረግ አትርሱ። በፌስቡክም እየገባችሁ like አድርጉ፣ ቴሌግራም ጋር join አድርጉ። ትልቅ እውቀት እንድትጎበኙ፣ አዳዲስ ነገሮችን በየጊዜው የ photography ቴክኖሎጂ እና videography ቴክኖሎጂ እንድታገኙ እንግዲህ እኛን follow ብታደርጉ ተመራጭ ይሆናል ማለት ነው። በቀጣይ ቪዲዮአችን Neural Filter ሌላ ያመጣቸው አዳዲስ feature ኦችን ይዘን እንመለሳለን። እናንተ like፣ follow በማድረግ እንድትከታተሉን ከወዲሁ ጥሪያችንን እናቀርባለን። በቀጣይ ቪዲዮ እስክንገናኝ ድረስ መልካም ቆይታ ይሆንላችሁ።